ብኛል መውደድ እንዳመሉ ዘመን ያዳመጠው እንግዲህ ምን ይሉን? አልዋሽም ነበረ ቃላባ ያረገኝ ዳግም ተመልሶ ፍቅር አገረሸብኝ። አልዋሽም ነበረ ቃላባ ያረገኝ ዳግም ተመልሶ ፍቅር አገረሸብኝ። ወራትና ዓመታት ቀናት ማይሽሩ ፍቅር ለካ ያለው የማይታገሉ። አልዋሽም ነበረ ቃላባ ያረገኝ ዳግም ተመልሶ ፍቅር አገረሸብኝ። አልዋሽም ነበረ ቃላባ ያረገኝ ዳግም ተመልሶ ፍቅር አገረሸብኝ። ፍጹም የተውኩትን ልቤን ስሽረው ደሞ አገረሸብኝ ዳግመኛ ሳየው፣ ዳግመኛ ሳየው። የታዘበኝ ወዳጅ አገር ጉድ ይበለኝ ላይዘልቅ አግደርድሮ ፍቅር ድል ሲያረገኝ፣ ፍቅር ድል ሲያረገኝ። መውደድ መውደድ ያለ የበፊቱንማ ባንዱ ላይ ያይላል ባንዱ ሳይሰማ። ወራትና ዓመታት ቀናት ማይሽሩ መውደድ ለካ ያለው የማይታገሉ፣ መውደድ ለካ ያለው የማይታገሉ። አመሰግናለሁ።
ቹን እያጠረ
ከየት አምጥቼ ሀገር ልስጣት? ሀገር ማለት ሰው ነበር።
ሰውም በዘር ተበጃጅቶ ሀገር መሆን አቅቶታል።
ገሎ ማኖር ተበራክቶ ሞቶ ማኖር ከሀገር ጠፍቶ።
ይህን እውነት እያወቅከው
ሀገር ስጭኝ አትበለኝ በእንቆቅልሽ ልትለውጠኝ።
ክልልና ዘር ነው ያለኝ ውሰድና ሀገር ስጠኝ።
እሺ ክቡራንና ክቡራን፣
ጥሪያችንን አክብራችሁ
እንዲህ አምሮባችሁ
የስነ ጽሁፍ ፍቅር ወደዚህ መርቷችሁ እንኳን ደህና መጣችሁ።
ታዳሚዎቻችን እሺ በጣም አምሮባችኋል። ሞራል ግን እንዛ
እዩ የኛ አላማረብን?
አረ በጣም
እና ለእኛም ሞራል። እሺ ብዙ ቆንጆ ቆንጆ ስነ ጽሁፍ የሚሸት ፕሮግራሞችን ይዘን ወደ እናንተ ቀርበናል። እነዚህን ፕሮግራሞች ወደ እናንተ እያደረስን ፕሮግራማችንን የምንመራው እኔ ሚስጥር ስንታየውና
እኔ ኢየሩሳሌም ሰለሞን
በጋራ በመሆን ፕሮግራማችንን ወደ እናንተ እናደርሳለን ማለት ነው። የመጀመሪያ ፕሮግራማችን የሚሆነው
ጀማሪ ገጣሚ ሸዊት ሂጶ ሞቅ ባለ መልኩ ሀ ብላ በግጥም ፕሮግራም
በጣም ነው የምታምሩት። እሺ ያው ዝግጅቱን ማለት ግጥሜን ከማቅረቤ በፊት አንዴ ያው ሀገራችን ላይ የሆነ ስላለው ነገር የተወሰነ የህሊና ጸሎት አድርገን ከዛ ግጥሜን ባቀርብ ደስ ይለኛል።
እሺ፣ አመሰግናለሁ። የግጥሜ ርዕስ አሸማግሉኝ ይላል። እንዳልሰጠኝ ቃሉን በአንድ ልጁ አርጎ ፈጥሮኝ ጥበብ የእጁ ተሰላቸ መሰል ባድራጎቴ አሳልፎ የሰጠኝ ለጠላቴ። ከተፈጥሮ አይሉት ከፈጣሪው የተጣላ ሁኔ ክፋቴ የበዛው ለእርቀ ሰላም ያልተዘረጋ እጄ ለከፋብኝ ምሞት ገዳይ የወዳጄ እብሪት ያሳበጠው አንድ አይሉት ሁለት ተንኮል ያዘለ ልብ በውስጤ ያኖርኩት በመወለድ ቋንቋ በእምነት የተጋመድኩ እኔን የትም ትቼ የሰው ቤት ያደመቅኩ በምን ግብሬ በየትኛው ጥሩ ስራ ምግባር የለኝ በአምሳሌ የሚያስጠራ አንተን ፍቅርን ብለ ስለ ነፍሴ ብትሰዋም በልቶ ካጁኔነት የመውደድህን ልክ ከቁብ አልቆጠረም። እኔ ማለት ሳጣ የደጅ ጌጥ ሳገኝ የማሽሟጥጥ ሲከፋኝ ምጠራ ፈገግ ባልኩኝ ቅጽበት ቃልን ማላዳምጥ የብሪት ድር ያደራ ልብን ተሸክሜ ጥፋቴን ወደ ጎን አንተን ሸንጎ አቁሜ ፈራጁ ላይ መፍረድ የተካነ ምላስ በይቅርታ ያለፈን መሐሪውን የሚከስ ጎደሎ ማንነት መሙላት ያልታደለ ጆሮ ዳባ ላንተ ጥሪ በገዥ ምላስ የታለለ ነበር ማለት እንዲህ ሊቀል ቃል ሊታጠፍ እምነት ሊጎል ሀሳብ ላይ ዘልቅ በወጠኑት መንገድ ላይ ሰምር እንዳሰቡት መኖር ብቻ የህልም ኑሮን በፈቺው አውድ ምርጫም የለሽ ማይቻልበት ሁለት መውደድ ተስፋን ይዞ መጪን መስራት በትላንት ጽንስ ዛሬን መውለድ። አቤት ሀሳብ አቤት ሀሳብ አወይ ውጥን ስንታለምኩኝ እንደራሴ ትቼ ነበር ተዘንግቶኝ አንተነቷ አስትፋሴ። ሲገባኝ ግን ስትመልሰኝ ከሩቅ ስፍራ ሸንጎ ቆምኩኝ እርቅን ላወርድ ካንተ ጋራ። ብረዳውም ለምሕረትህ በቂ እንደሆን የአፌ ቃል ለካ ከበደሉ ተበዳይ ፊት መቆም እጅጉን ይከብዳል። በቃ አማልዱኝ አሸማግሉኝ እጅ ሰጠው ስህተት ይብቃኝ ይቅር ልባል ደጅ ጠናው ትቢት ይጣል ከደጃፌ ተተክቶ በትህትና እፎይ ልበል እንታረቅ እጄን ልሳም ልንካህና አሸማግሉኝ። አመሰግናለሁ።
ሞራል አያንሳትም?
እንዴት ነበር? አሪፍ ነበር።
ሸዊት ሂርጶ በጣምራ ለማህበራዊ ልማት ድርጅት ውስጥ ካለው አንዱ ዘርፍ የስነ ጽሁፍ ዘርፍ አንደኛው ነው እና በዛ ተጠሪ ሆና የምትጠራልን የስነ ጽሁፋችን መሪ ናትና ሞራል ያንሳታል። እሺ፣ ከዚህ በማስቀጠል አንድ መርሃ ግብር ይኖረናል። ፕሮግራማችን የሚሆነው በአዲስ ዓለም አበራና በአሳልፈው ከበደ ወይም ደግሞ ኤኬ ትዝታን በፖስታ የተሰኘ ቆንጆ ፕሮግራም ይቀርብልናል። ከዛ በፊት ግን እዩ አንድ ነገር
ጥያቄ ልጠይቃችሁ ፈቃደኞች ናችሁ? እሺ፣ ጥያቄ አለኝ። ምንድነው ጥያቄው? እዚህ ጋር ግጥም አነብላችኋለሁ። መቼም አብዛኞቻችን ስነ ጽሁፍን ለመደገፍ ነው ስነ ጽሁፍን ለመሳተፍ በተለያዩ አጋጣሚዎች በ social media ሊሆን ይችላል። ስለ ስነ ጽሁፍ አንዳንድ ነገር እናውቃለን። እዚህ ጋር ማነበው ግጥም የአንድ ታዋቂ ግጥም ይሆናል። እሱን ከመለሳችሁ ያው ሞራል አላችሁ፣ ሌላ ነገር የለም። እሺ ልጀምር። እንዴት እንደመጣሁ እንዳትጠይቂ፣ ለምን? ስለምትናፍቂ። አውቀዋለሁ አንድ የበደለኝ ሰው ናፍቀሽኛል ቢልሽ ላንቺ ፌዝ ነው የሚመስልሽ በሚል ግጥም ናፍቆት ስክፍ ሌላ ልጽፍ ገና ሳስብ የወጣት ልብ እያሸፈትኩ በግጥሜ የተወደድኩ እኔ ማን ነኝ?
ኤልያስ ሽቶ።
ተመልሷል። ራሳችሁ ሞቅ ያለ
በአንድ ድምፅ ነው የመለሳችሁት። ደስ ይላል። እሺ ወደ ቀጣዩ ፕሮግራማችን ተጋባዦች ወደ መድረክ።
ፖስታ
ልኬልሃለሁ፣
መልሱም በጉጉት
እጠብቃለሁ።
ትዝታ በፖስታ
ልኬልሃለሁ፣
መልሱም በጉጉት
እጠብቃለሁ።
ሰላም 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 ለሁላችሁ። ከዛሬ 10 ዓመታት በፊት ልክ እንደናንተ ያሉ ወጣቶች በወቅቱ ላይ ካቀረቡት ፕሮግራሞች ውስጥ የአንዱን ቀን ፕሮግራም መዘዝንና በትዝታ ወደኋላ ልንመልሳችሁ ነው። አብራችሁን ቆዩ።
ይህ ፕሮግራም ሳምንታዊ የቅዳሜን ከኛ ጋር ፕሮግራም ይሰኛል። አብረናችሁ የምንቆየው እኔ አዲስ ዓለም አበራና አሳልፈው ከበደ።
የጥንቱ የጥንቱ የጠዋቱ።
አዎ።
አንቺም የጥንቷ የጠዋቱ።
90ዎቹ እንዴት ነበሩ የሚለውን እንዳስሳለን። እንግዲህ የማታውቋቸው ብዙ ያለፉ ፕሮግራሞች አሉ። ኤኬ እንዳለው ከነዛ ፕሮግራሞች የተወሰኑትን መዘን ወደ እናንተ እናቀርባለን። አሳልፈው ወይም ኤኬ የሚያቀርብልን ግጥም ነው። እኔ ደግሞ ማቀርብላችሁ በ21/12/2022 ዓመተ ምህረት ከፍቅር ቃል ወይም ደግሞ ልብ ለልብ በሚለው ፕሮግራም የቀረበውን በራሴው የተጻፈ እየሳቅኩኝ ነበረ።
በነገራችን ላይ data ዎችን ስናይ ስንመዝ በጣም በርካታ ነገሮች አስተውለናል። ለምሳሌ ፕሮግራሞች በዛ ወቅት 6 ቀን 6/7/2002 ዓመተ ምህረት በጣም የመድረክ መሪዎች አዲስ ዓለም አበራ እንዲሁም ደግሞ ተመስገን በቀለ፣ የፍቅር ወግ፣ በጣም በርካታ ፕሮግራሞች አሉ። ስለዚህ ከዛ ውስጥ መዘዝን። አዲስዬ ወዬ በይ።
ወይ።
እንደው የፍቅር ቃልሽን በፍቅር ታቀርቢው የኔ ፍቅር።
እናንተም በፍቅር እንድታደምጡኝ ጋበዝኩ።
መልካም ቆይታ።
ዳግምዬ፣ ሁሌም ጸሎቴ የነበረው ፈጣሪ ለእኔ የፈጠረውን አፍቃሪ እንዲሰጠኝ ነበር። ሁሌም የጠየቅኩትን የማይከለክለኝ የሰማዩ አባቴ ቢዘገይም የሚቀድመው የለምና ለዘመናት ጥያቄ አንተን አበረከተልኝ። ዳጊ፣ አንተ እኮ በዚች ምድር ላይ ለእኔ ብቻ ተብለህ የተፈጠርክ የሕይወቴ ጀንበር፣ የልቤ ውስጥ ንጉሥ፣ የደስታዬ አድማቂ፣ የሐዘኔ አጽናኝ፣ የመኖሬ ተስፋ፣ የጥረቴ ብርታት፣ የአካሌ ክፋይ፣ ብቻ በአጠቃላይ ልዩ ስጦታዬ ነህ። የኔ ጌታ፣ ስለ አፍቃሪነትህ፣ ስለ ታማኝነትህ፣ ስለ ወንዳ ወንድነትህ፣ ስለ ለጋስነትህ ተወዳዳሪ የለህም። ለዘመናት በአፈቀርኩሽ ወደድኩሽ ሳቢያ እረፍት ሲነሱኝ የነበሩና በጊዜያዊ ስሜት በዙሪያዬ ሲያንጃብቡ የነበሩ ወንዶች ሁሉ አሻፈረኝ ብዬ በብቸኝነት መቆየቴን ዛሬ ላይ አደነኩት። ምክንያቱም ፈጣሪ አንተን ታማኝ አፍቃሪ ሰጥቶኝ ለዘመናት ከጠየቅኩበት የብቸኝነት አዝቅት አውጥቶኛል። ዳግዬ፣ ተፈጥሬ አንተን በፍቅር ዳግዬ፣ ተፈጥሬ አንተን በፍቅር እስካወቅኩ ድረስ የየትኛውም ወንድ ቁንጅና፣ ሀብት፣ ዝና፣ ስልጣንና ንብረት አጓጉቶኝ ወይም አልፈተነኝም። ያንተ ግን ሁሉ ነገርህ አንበርክኮኛል። አንተ የኔ ከሆንክ በኋላ ሕይወቴ ትርጉም አግኝቷል። መሽቶ ሲነጋ እኔን ለማስደሰት የምታደርገው፣ የምትጠራው፣ የምትከፍለው ዋጋ ምን ያህል እንደምታፈቅረኝ አረጋግጦልኛል። ዳጊ፣ አንተ የኔ ሆንክና ደስታዬ በዛልኝ። ሁሉ ነገር ካንተ ውጪ አልታይሽ አለኝ። ሁሌም በልብህ አኖርከኝ። እኔ እንደሆንኩ በፍቃዴ ገብቶ በልቤ የነገሰውን ፍቅርህን ከሞት በቀር ማንም እንደማያወርደው ለራሴ ቃል ገብቻለሁ። ሁሌም አንገት ስር ተሸጉጬ የማደምጠው የሚኪያ በኃይሉን ሰበብ የሚለውን ዜማ ልጋብዝህና ልሰናበትህ። ሁሌም ወድሃለሁ። ከአፍቃሪህ ቃል ኪዳን።
በነገራችን ላይ ያኔ አዲስ ይህንን የፍቅር ቃል ስታቀርብ ቅድም ላይ እንድች ብላ የሆነ የተሳሳተች መስሏችሁ ነው አይደል? 2002 ላይ እንዲሁ ነው ያቀረበችው። ለዛ ነው የመጀመሪያውን እንደወረደ ያቀረበችው። እና አዲስዬ ዳግም አለ እንዲያው ዳግም
አላውቀውም። ዳግም
ምናብ ነው።
በምናብ የተጻፈ ነው።
አዎ። በነገራችን ላይ ወረቀቱም የዛሬ 2002 ላይ በተጻፈበት ነው የምናቀርበው። እሺ። ስለዚህ እኔም አሁን ሳቀርብ ያኔ ባቀረብኩበት ቶን ባቀረብኩበት ዜማ ነው የሚባለው፣ በሱ ነው ግጥሙ የማቀርበው። ግጥሙ እንደዚህ ይላል። ሽንት ቤት።
ሽንት ቤት። በየዋህነት ክብርሽን አዋርደሽ፣ ሱሪውን አውልቆ እንዲቀመጥ ፈቅደሽ፣ ዜማ እየለቀቀ በፈሱ ሲዝናና ስለደበቅሽለት የአንጀቱን ገበና፣ ስምሽን ማቆላመጥ ቢገባውም ቅሉ ክብር ስለማይወድ መቼም ሰው አመሉ አፋቸው ሞልተው ሽንት ቤት ነሽ አሉ። ታያቸው ይበሉ፣ በእነሱ አትፍረጂ፣ የተወጠረውን ሰው አዝነሽ የምትረጂ ሽንት ቤት አይደለሽም እፎይ ቤት ነሽ እንጂ። ብርቅ ብርቅ። ብዙ ጊዜ ርዕስ ደግማለሁ እኔ። ብትወደጂ ምንም ብትመቺ፣ ገላሽ ቢመስጥ ባትሰለቺ፣ ወገብሽ ቀጥኖ ዳለሽ ቢሰፋ፣ ብትፈለጊ በሕዝብ ወረፋ ሆነሽ በውበትሽ እጅጉን ገናና፣ ልቤን ለልብሽ ተሸነፈና በአንቺ መቃጠሌ በአንቺ ማበዴ ከማንም በላይ አንቺን መውደዴ እናንተ ሰፈር ብርቅ ነው እንዴ?
እናመሰግናለን። እንግዲህ 90ዎቹ ላይ ምን ፕሮግራሞች ይቀርቡ ነበረ፣ ምን ምንድን ናቸው የሚለውን ነው ለመዳሰስ የሞከርነው። ግን እኚህ ፕሮግራሞች ከመቅረባቸው በፊት ሐሙስ ሐሙስ ግምገማ አለና በግምገማ ፕሮግራም ላይ አልፎ ነው ይሄም ግጥም ይሄም የፍቅር ቃል የቀረበውና መርጠን ያቀረብነው ለዛ ነው። ከዛ ውጭ ደግሞ የወጣቶች ልማት ፕሮግራም በየወሩ በየሳምንቱ ሽልማት ይሰጥ ነበርና የቅዳሜ ጥቅምት 13 3 2007 ዓመተ ምህረት ምርጥ የነበሩትን የተወሰነ ልዳስኔ።
አዎ፣ የወደቀም ተገምግሞ የወደቀም ግጥም አለ። እሱን ደግሞ የተወሰነ አቀርብላችኋለሁ። ከዛ ለምን እንደወደቀ ግጥሙን አቀርብላችሁና ወድቋል ተብሏል ሐሙስ ሲገመገም። ስለዚህ ከወደቀ ወደቀ ነው፣ ያለፈው እንደዚህ ይቀርባል ማለት ነው። ስለዚህ በጣም ስርዓት ነበረው እና ያ ስርዓት አሁን ላይ እንዲመጣ እንፈልጋለን። ለምሳሌ ኮከቦች እነማን ነበሩ?
የሳምንቱ ምርጦች የነበሩት እንግዲህ በየ department ተዘርዝሮ ነው የቀረበው። እንደምታዩት የጣምራ የስነ ተዋልዶ ጤናና ልማት ድርጅት የወጣቶች ልማት ፕሮግራም የሳምንቱ የቅዳሜን ከኛ ጋር ፕሮግራም የሳምንቱ ምርጦች ይልና የቅዳሜ ጥቅምት 13 3 2007 ዓመተ ምህረት ምርጥ መድረክ መሪ ቢኖር ደስ ይለኝ ነበረ ተስፋ አብ ተሾመ። ምርጥ ሙዚቀኛ አሁን ላይ ከኛ ጋር ባይኖርም ነፍሱን በአጸደ ገነት ትኑርና ሱልጣን ዱቤ የሚባል ምርጥ ሙዚቀኛ ነበረ። እንዲሁም ደግሞ አሁን ሙዚቀኞችን በኪቦርዲስትነት እያገለገለ የሚገኘው አዱኛ ደርሶ የዛኔ ምርጥ ሙዚቀኛ ነበር። ከዛ ውጭ ደግሞ ምርጥ ተዋናይ አሁን የለችም፣ በግል ጉዳይ ብትሄድም ኤልሳን ንጉስ የምትባል ምርጥ ተዋናይ ነበረች። ከዛ ውጭ ተወዛዋዥ ደግሞ አሁንም ድርጅቱን በተለያዩ ነገሮች ያገለግላል። እውነትም ምርጥ ተወዛዋዥ ነበረ ተመስገን በቀለ። ምናልባት የፌስቡክ challenge ላይ ካያችሁት ተምዬ አሁንም ለወጣቶች ድጋፍ እያደረገ የሚገኝ ወጣት ነው። ምርጥ ስነ ጽሁፍ አቅራቢ አሁንም ተስፋ አብ ተሾመ ምርጥ ስነ ጽሁፍ አቅራቢ ነበር። ድጋፍ ሰጪ ተብሎ ደግሞ መድረክ ላይ የተለያዩ decor ኦች አሁን እንደዚህ አስውበው የሚጠብቁ ወጣቶች ነበሩ። ዛሬ በተለያዩ ስራዎች ሲያግዝ የነበረው ሀብቴ እንደዚህ በአማረ ሁኔታ እኛ እንድንገኝ ያደረገው ሀብቴ ነውና እስቲ ሞራል ስጡልን ለሱ።
ከአያቴ ቤት በራፍ ቁጭ ብያለሁ ደጃፍ፣ እጅ እጄን እያየው ቆጥራለሁ መዳፍ። ፊደል አስቆጣሪ ኮከብ ከቆጣሪ ሳይግባቡ ከርመው ሳይስማሙ ኖረው አርገናል ይላሉ ተገትረው ቆመው። ወንበርን የያዙ ጉዳይ ተቀብለው ጉዳይ የሚያስጨርሱ ይመስለኝ ነበረ በስርዓት ቆጥረው ፊደል የጨረሱ።
ዳሩ ግን ወዲህ ነው። መማር ተምረዋል፣ ሙሉውን ባያውቅም ጥቂት ግን አውቀዋል። አዎ ሰምቻለሁ፣ እንደውም አውቃለሁ። አዎ ሰምቻለሁ፣ እንደውም አውቃለሁ። ከፊደል ገበታ መጀመሪያ መስመር ከሀ እስከ ሀ ቆጥረው እንደነበር አዎን አውቃለሁ። እና እኚህ ሰዎች ሆነው ሰራተኞች ስራ ሲያስፈጽሙ አንድ ነገር አለ ሁልጊዜ የማይቀር ሁልጊዜ የሚታይ። ምንድን ነው ካላችሁ የጥያቄው መልሱ ናቸውና እነሱ ሀ ብለው ጀምረው ሀ ላይ እንደቀሩ እዚህ የደረሱ ጉዳይ አይፈጽሙ ሀ ባላፋቸው ጉርሻን ካልጎረሱ መቼ ጨረሱ? ጉዳይ አይጨርሱ። ገመትኩት ከላይ ያዩት ውበት ከስር ላይ ያገኙት ጥቁሩን ውበትሽን ሰቅለሽ ያስቀመጥሽው በትነሽ ሸንሽነሽ አስረሽ ያበጀሽው አቀጣጥሎ ስሜት ሊያስማማ ያልቻለው ቆንጅተሽ እኮ ነው። በትኚው ፈርዢው በሻሽ አከሊ ቁንጅናን ከምሪ ይልቅ አሳምረሽ ውበትን ጨምሪ ለማሸነፍ ጣሪ። እንዲህ ስልሽ ውዴ እንዳይመስልሽ፣ እንዲህ ስልሽ ውዴ እንዳይመስልሽ ንቄ፣ ባንቺው መኖሬ ነው ሁሌ የሚያኖረኝ ፍቅርሽን ተርቤ። አመሰግናለሁ።
ጺሙ ረዘም ሆዱ እንደ ኳስ ያበጠ ሀሳቡን እንዲህ ሲል ጀመረ። እንደ እኔ ሀሳብ እድሩ በየሳምንቱ መሆኑ ቀርቶ በወር 100 ብር ብንጥልስ? ደግሞ ልጆቻችንስ በየሳምንቱ ለምን ይመላለሳሉ? በቴሌ ብር ብንከፍልስ? ከማለቱ ጸጥ ያለውን የስብሰባ አዳራሽ በሳቅ አንጋፉት። እማማ ሽብሬ ቆይ አንቱ ሰውዬ አለመማሮቱን ማረጋገጫ አገኘው በማለት በድጋሚ ሳቃቸውን አስካኩ። የሰውን አለማወቅ መጠቀም ስንወድ እድር በየሳምንቱም በየወሩም የሚከፈል የሞት ድግስ ወይም የሞትን ሽርጉድ የሚያሳምሩ ሞልተዋል፣ እኔንም ጨምሮ። እንደው ሳልነግራችሁ ባለፈው ሳምንት የአንዱ እድርተኛችን እናት በጠና ታመው ለመድኃኒት በቀን የሚያወጡት 1700 ብር ለመርፌ ብቻ። በዚህም ምክንያት ብራቸውን ጨርሰው ከእድሩ ያጠራቀሙትን ትንሽ ብር ስጡኝ ቢላቸው የእድሩ ደንብ ሲሞቱ እንጂ በሕይወት እያሉ የማይሆነውን ብለው አሻፈረኝ አሉ። ሴትየዋም በወሩ በዚህ ዓለም በሲቃ አረፉ። አቤት ወጡ፣ አቤት እንጀራው፣ ድግሱንማ አትጠይቁኝ። የእኔ ቢጤ በዚህ አጋጣሚ ተጠቃሚ ይሆናል። አንድ ጥያቄ አለኝ። በልቼ ልሙት ይቀድማል ወይስ ሞቼ ይብሉ? ደመቀ ደመቀ፣ እንዲህ በሀሳብ መሄድ ምን ይሉታል? ተይኝ እባክሽ አንቺ የት እየሄድሽ ነው? አንዱ እድርተኛችን አርፎ ለስራ እየሄድኩኝ ነው። ወቸ ጉድ ለሞት ድግስ።
አንድ ነገር ላብስራችሁ፣ ምስራች ነው። የአጥንቴን ክፋይ ሔዋኔን አገኘው በመንታ መንገድ ላይ ድንገት ሳላስበው በፈገግታዎቿ ልቤን በፍቅር ወስዳው በአደንዛዥ ፍቅሯ እያባበለችው በጣም ደስተኛ ነኝ ላገባ ነው ዛሬ በአይሎጋ ዘፈን በፍቅር ዝማሬ።
እንኳን ደስ አለ።
ነግቶ አልነጋም። ባልነጋም ፍካሬ ቀንን ያጨለመ የሰው ሕመም ወስዶ የራሱን ያከመ አኩኩሉ አልነጋም፣ አኩኩሉ አልነጋም ጠፍቶ እስከሚሰወር አልነጋም እያለ የብርሃን ጨለማ ራሱ እየሳለ እዛኛው ጋር ልሂድ እዚህ ጋር ልደበቅ የማይታይ ቦታ በስውር ልወሸቅ ህሊና ይፈጥራል ከራሱ ጋር ሙግት ከራሱ ጋር ግጭት። ብርሃኑን ማይፈልግ በሰው የሚመራው ይጠይቃል አሁንም ሌላው እንዲነግረው። አኩኩሉ አልነጋም፣ አኩኩሉ አልነጋም። ንጋትን ፍለጋ ጥረት ባለማድረግ ጠይቆ ጠይቆ በራሱ ለማያድግ በጭፍን አእምሮ የራሱን ብርሃን ራሱ የነፈገ ደሞ እኮ የሚገርመው የንጋትን ተስፋ ከሌላ የጠየቀ ጥያቄውን ማይተው መልስ እስኪያገኝ ድረስ በተቆፈረለት እንደ ወንዝ የሚፈስ አኩኩሉ አልነጋም፣ አኩኩሉ አልነጋም። በሰው ህልም የሚራመድ የራሱን ዘንግቶ ነጋ አልነጋም ይላል የሰው ልብን ዘግቶ።
ስውር ቦታ ሲያገኝ ራሱን ሸፍኖ በደንብ ተደብቆ ነግቷልም ለማለት ይሰማኛል በሚል ፍርሃት ተሳቆ አኩኩሉ ዝም፣ አኩኩሉ ዝም። ነግቶለት ይሆናል ዝምታን ያበዛው፣ ብርሃንን አይቼ እስኪ ልፈልገው እያለ ይነሳል። አይኖቹን በመግለጥ ጨለማን አርቆ አይኖቹን አብርቶ የልቡን ብርሃን በጽልመት አድምቆ አውቆ የተደበቀን ሊፈልግ ይነሳል። ይህን ከመፈለግ የሞተ ሬሳ መቀስቀስ ይሻላል። ፈለገ ፈለገ፣ በማግኘት እሳቤ አይኑን አማተረ። ሰውን በመፈለግ ራሱን ረስቶ በእሾህ ያጠረ። ካሁን አሁን መጣ ፈልጎ አገኘኝ፣ ከተደበቅኩበት መጣብኝ መሰለኝ። ሰቀቀን ሰቀቀን ከራስ ጋር ተጋጭተን በህሊናችን አልቀን ከስንቱ ተጣላን ለፍለጋ ብለን መፈለግ መፈለግ ትርጉሙ ሳይገባን። ላያገኝ ሚፈልግ ላይገኝ ሚፈለግ በጉልበት ሚገዛ ፈቅዶ ሚያደገድግ ሁለቱም አንድ ነው። ራስን ረስቶ ሌላን ለማስከበር ሁለቱም አንድ ነው። ራስን ረስቶ ሌላውን ማስመረር፣ ብርሃንን መከለል ብርሃንን ማባረር። አኩኩሉ ሁሌም ነግቷል ብርሃን ነው የጨለመው የኔም ልቤ ያንተ ህሊና አንድ አይነት ነው። አኩኩሉ ልብን በለው እንፈልገው ብርሃንን እናግኘው። አመሰግናለሁ።
እንዴት ነው? እየተዝናናችሁ ነው?
ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። የአሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አገርሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳሁ ሰው እስኪሰማኝ። ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ። ጠቢባን ሊያደንቁሽ ቢፈልጉም ቃል ፍጹም አቃታቸው፣ አልቻሉም ለማግኘት። በምን ላስመስልሽ? ምን ብዬ ላድንቅሽ? የሸጋው ሸጋ ሞናሊዛ ነሽ። ቃላቶች ያጥሩኛል፣
እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ።
ቃላቶች ያጥሩኛል